ምንድን ነው የምትሏት? ቲክቶክ ነው። እኔ እኮ የተናገርኩት እምነቱን የሚነካ ነው። ለምንድን ነው ሰው ዝናብ ካዘነበማ ምን ነው ታዲያ በሚል ነው። እኔ ፖለቲካው ጋር ዝምድና የለኝ፣ ምንም የለኝ በእውነቱ። ምክንያቱም እንደዚህ ተወዷል። አዎ፣ አንድማ ከሆነ ብለህ አረቄን ገዝተህ በመኪና ብትሞጅለው እኔ አላልኩም። እሱ ያልሰሙ ለካ እንዲህ ነው ወይ እንዲህ ነው። አንዳንዱ እናት የሚወድ አይ እኔ አባት ልክ ልኩን ነገሩት ይላሉ። ኧረ እኔ አላልኩም ልክ ልኩን፣ ለራሴ ልኬት መቻለኝ ሰው መለቃ። ሰዎች እናዘንማለን ሲሉ የእኔ ተቃውሞ ይሄ ነው። ሰው ዝናብ ማዝነም አይችልም ነው የኔ። እንግዲህ ይችን በቲክቶኳ save አርጓል። ዛሬ በቃ ተምሮም እኮ ያንኑ ደግ ነገር ቢሆን ግድ የለም፣ ከዚያች ይለቃቅሙና በቃ ይለቋታል። የሰውን አእምሮ ለማበላሸት ጥሩን እኮ አይለቁትም። እኔ አንድ ልንገራችሁ፣ እንደው በእኔም እንደ ኗሪው አይደለም በእኔም የደረሰ፣ በዚህ በሆሳዕና ሳስተምር የእግዚአብሔርን አምላክነት የሚጋፋ ትምህርት ተሰጠና እንዴ ኢትዮጵያን የማይመጥን በትላልቆች ሰዎች ላይ ዝናብ እናዘንባለን የሚል ነገር ኧረ ነውር ነው ብዬ የተሰማኝን ያችን ጣል አደረኩኝ። አሁን ያቺ የቡና መጠጫ ሁልጊዜ ምንድን ነው የምትሏት? ቲክቶክ ነው። አባ ማርቆስ ሲባል እሷ ብቅ ትላለች። ምን ኃጢአት ነው? የፖለቲካ ግባት ለማድረግ ክርስትና እኮ አይደለም። እኔ እኮ የተናገርኩት እምነቱን የሚነካ ነው። ለምንድን ነው ሰው ዝናብ ካዘነበማ ምን ነው ታዲያ በሚል ነው እኔ እና ሌሎች ደግሞ ፖለቲካው ያቆሰላቸው ያችን እየጎረጎሩ፣ እኔ ፖለቲካው ጋር ዝምድና የለኝ፣ ምንም የለኝ በእውነቱ። እና እንደው ዛሬም ትንሽ አንዳንድ ጊዜ ስብከት ብቻ ምን ያደርግልናል? ጎበዝ፣ እውቀት የሃይማኖት እውቀት ሊኖረን ይገባል። ይህ ሁሉ አለ እኮ፣ ዶክተር ነው፣ ትልልቅ ሰው ነው። በሌላ ደግሞ ስታዩት baby ነው፣ ዝም ብሎ በሃይማኖቱ ማሙሽ። ምን ያድርግ ይሄን እንዴ? ምን ያደርግ? አሪያማ ቢሆን ኑሮ የሁሉ ዶክተር ባለበት ሀገር ሰላም ይጠፋል? እስቲ ቆይ አስቡ። ይህ ሁሉ ተማሪ ዩኒቨርሲቲ ያለ graduate ያደረገ ለምን ሰላም ጠፋ ታዲያ? እውነት ቢሆን ሃይማኖት ቢኖር ሰው ወደ አውሬነት ተለውጦ አውሬ አውሬ የማያደርገውን እያደረገ ገሎ እንኳን የማይረካ ሬሳ የሚጎትት ትውልድ እና በዚህ ሀገር ሃይማኖት አለ በእውነቱ? እና በተቻለ መጠን ይኸው አዳምጡ። አማርኛ መማሩ ምንም ቁም ነገር የለው እኮ። ሶስት መምህራን አስተማሩ እንዴ፣ ትንሽ ነገር save ካላረግ ምን ያደርግልኝ ለእኔ? ስመጣ ከነበረ ላይ አንድ ችግር የሚቀነስልኝ ካልሆነ ምን ያደርጋል? ምንም አይጠቅምም። እንዴ ሱቅ ስትሄዱ ምንድን ነው የምታደርጉ? የሌለውን እኮ ነው። በሰለጠነው ሀገር ማስታወሻ ይዞ ነው ፍሪጅ ውስጥ ያለቀውን እሱ ተመዝግቦ ነው የሚከድ። የዚያን ዋጋ ደግሞ ያውቁታል። እንደኛ ሀገር ገበያ ጠዋት እንደ ስኳር ላይ ሄዶ ከሰዓት ደግሞ የሚወርድ አይደለም ገበያ። እዚህ ሀገር የስኳር በሽታ ነው ገበያ። ጠዋት ደህና ታውታላችሁ፣ ማታ ደግሞ የትየለሌ ሄዶ በ emergency ሐኪም ቤት ገብቶ ታገኙታላችሁ። ምንድን ነው? ቆይ እኮ ምንድን ነው?
እዚሁ ሀገር ነው አይደል የበቀለ አይደል? እና ጧት የነበረው ምን ነው? እግዚአብሔርን የምንፈታተነው የሰጠን እሱ ነው። ተመስገን ብሎ አብሮ መብላት ሲገባ እንደዚህ እያደረግን ነው። እና የዐርግ ደመናት እንደው ቅድም ስመጣ አንዳንድ ነገር እኮ ህዝቡ እንዲህ የሚጎዳ እኛ ዝም ብለን ሰባኪ እየተፈራረቀ እየተፈራረቀ ሲለው ህዝቡ ሟረጥ አይምሮ እያንዳለጠ እንትን እያወጣ ይጥለዋል። እና ይሄ ልምድ መሆን የለበትም። እንዴ ለምንድን ነው ተሰብኬ ነው የምኖረው? እንዴ አምኛለሁ። የእምነት ስራ መስራት አለብኝ። እንዴ ቤተክርስቲያን መጣ ለጸሎት ነው። ቤተክርስቲያን መጣ ለንስሐ ነው። ለስጋው ደግሞ ለማስቀደስ በቃ። እንዴ ሁልጊዜ ለምን እጨቀጨቃለሁ? ይህንን መጠቀም አለብን። አሁን ስተዱ ቤት ቆይ እንደው የተጣላችሁ ካላችሁ በራሳችሁ ያን አራግፋችሁ ወንድሜ እንደ እግዚአብሔር ቃል ወቀሰኝ ይበቃናል ጠቡ ማትሉ ከሆነ ምን ያደርግላችኋል? ምንም እኮ አያደርግም። አዎ ለውጥ ሲመጣ ነው ለውጥ። እና እንደው ዘመኑ ስለ ደመናት ተፈጥሮም ትንሽ ብነግራቸው የሚል እዚያ አስተያየት የሚሰጡት ላይ ያስቃችኋል። ሆድ የባሳቸው እሰይ ጥሩ አድርጉ ይሉኛል። እዚያ እንትን ደግሞ አንዳንድ አይ ያልተማሩ ሽማግሌ ይለኛል። ወይ ጉድ እያልኩ እኔ እስቃለሁ። ሁሉንም አያለሁ። እንዴ እንደዚህም አይባልም፣ እሰይም አይባልም፣ ያልተማሩም አይባልም፣ ሁሉም አይባልም። ይህን እኮ የሚላችሁ አማኙ ነው። ሌላው ተነካብኝ ነው እንጂ አማኙ ነው እኮ መስቀል ማሳልመው ነው። እና ለምንድን ነው እንደዚህ የምናደርግ እናንተ ለምን ነው? እና በዚህ በመዝሙር 134 ላይ ስለ ደመናት አፈጣጠር፣ ስለ ክረምቱ፣ ስለ መብረቁ፣ ስለ ነፋሳቱ ይናገራል። እና በሚቀጥለው እሁዶች በወዲያኛው ወይ እንደዚያ ትሰሙታላችሁ። በቅዳሴው ጊዜ ዲያቆኑ የሚዘምረው አንዱ የጸሎት ክፍል ነው። የዐርግ ደመናተ እምአጽናፈ ምድር። ይህን እምላችሁ እንደው ትንሽ ብትይዙ፣ አሁን የዐርግ ደመናተ እምአጽናፈ ምድር፣ ደመናትን ከምድር ዳርቻ ያመጣል ወይም ደግሞ ይወስዳል። የዐርግ ደመናተ እምአጽናፈ ምድር ወገብረ ዝናመ ወገብረ መብረቀ ለጊዜ ዝናም፣ መብረቅን ለዝናም ምልክት ወይም ደግሞ በዝናሙ ጊዜ መብረቅን ያደርጋል። ዘያወፅኦሙ ለነፋሳት እመዛግብቲሆሙ፣ ነፋሳትን ከሳጥኖቻቸው የሚያወጣቸው ይላል። አሁን ልትሉት የሚገባ በሃይማኖቱ ጋር ነው የእኔ ፍላጎት። አሁን ማንም አዘንማለሁ ቢል ውሸት ነው፣ ነውር ነው በእውነቱ። ይሄ ከሆነ ጠንቋይነት ነው። ደብተሮቹ ብዙ ያታልሉታል ህዝቡን ብዙ እንጂ ዝናብ የሚያዘንብማ እግዚአብሔር ብቻ ነው። የሚጋራው ሌላ ኃይል የለም። ምናልባት እንደ ሳይንሱ ለወሬ የሚሆን ይኖራል። እንኳን ኢትዮጵያ ላይ ያለው ሳይንስ አሜሪካም ዝናብ አታዘንም፣ ቻይናም አያዘንም። አዎ ምናልባት እናንተ አላደል ይመስላችኋል። ግድ የለም እሱን አውሩት፣ እኛ ምን አገባን። ዝናብ የሚያዘንብ እግዚአብሔር ነው። እና ደመናቱን ይላል እንግዲህ በስነ ፍጥረት ትምህርት ከዚህ እስከ ብሩህ ሰማይ ይባላል። ብሩህ ሰማይ የመጨረሻው እላይ ከሰባቱ ሰማያት የመጨረሻው ወደ ታች ያለው ማለት ነው። እና ውሃ ሙሉ ነው እንዳለ ይሄ የምታዩት ዓለሙ። ከዚህ ውሃውን ለሶስት ከፈለ ይላል። ውሃውን እንዴት አድርጎ? የምታዩት ጠፈር ውሃ ነው። ይሄ ጣራ ሆኖ እንደዚህ ያለው ጠፈሩ ውሃ ነው። ሌላ material የለበት፣ ውሃው ብቻ ነው። ከዚያ በላይ ደግሞ ሐኖስ የሚባል ብጥብጥ ውሃ አለ። ከዚያ ይህን መጽሐፍ ቅዱስ የያዛችሁ መጽሐፈ ኤርምያስ ምዕራፍ 10 ቁጥር 10ን እስኪያነቡ እንደው አለ አይደለም፣ ዳዊት ብቻ አይደለም እነ ኢዮብ እና ማንበቡ ጥሩ ነው። ለምዕመናኑም ይዘዋት ቢሄዱ ሰዎች እንግዲህ አምላክ ነን ነው የሚሉ ብዙ ጊዜ በዚህ በፖለቲካው ዓለም። ማን ነው ይችን ኤርምያስ 10:11 ላይ እንድታነባት አውጣና check አድርጋት። እና እንግዲህ አሁን ለስንት ተከፈለ? ለሶስት ብያችኋለሁ። ይህ ዓለም የለም ነበር፣ ውሃ ነበር እንዳለ። አሁን ቀንሶ ጠፈርን አለ። ከዚያ በላይ ሐኖስ። ሌላውን ደግሞ ለይትጋባእ ማይ ውስተ ምዕላዲሁ፣ ውሃው በምድር ዙሪያ የውቅያኖሱ ማለት ነው። ምድር አንድ አራተኛው ምንድን ነው ይባላል? በቃ በዚህ ተግባብተናል። አንድ እጁ ነው መሬት አይደለም። ሶስት እጁ ምንድን ነው? ውሃ ነው። አሁን ያን ውሃ ነው በዚያ አነበው እኮ ነው ያልኩ። ምን ነው ኤርምያስ 10 ቁጥር 11 ከ10 ጀምረው ጮህ ብለህ እኔ ድምፅ ማጉላት ልስጥ break time።
ትንቢተ ኤርምያስ ምዕራፍ 10 ከቁጥር 11። እናንተም ሰማይንና ምድርን ያልፈጠሩ እነዚህ አማልክት ከምድር ላይ ከሰማይ በታች ይጠፋሉ።
አያችሁ፣ ይኸው ልብ በሉ። አማልክት ሰማይን ያልፈጠሩ፣
ምድርን በኃይሉ የፈጠረ፣ ዓለሙን በጥበቡ የመሰረተ፣ ሰማያትንም በማስተዋሉ የዘረጋ እርሱ ነው። ድምፁን ባሰማ ጊዜ ውኆች በሰማይ ይሰበሰባሉ።
አያችሁ፣ ትሰማላችሁ አይደል? በድምፁ ውኆች። እኛንን አመፀኞች ይህን ያህል እየተጮኸ የማንሰማ።
ከምድርም ዳር ደመናትን ከፍ ያደርጋል፣ ለዝናብም መብረቅን ያደርጋል፣ ነፋስንም ከቤተ መዛግብቱ ያወጣል።
በቃ ይኸው እንግዲህ ይህን ነው እኔ የፈለኩ። እንግዲህ እኔ አይደለሁም፣ ይኸው ይበቃል፣ ግድ የለም ብለህ የሆናችሁ ይህን ያዙት። ያ ቲክቶኳን ከማየት ኤርምያስን ይች መዝግባችሁ በቃ እንደዚህ አድርጉ። ይሄ ዛሬ ሀገር እያጠፉ ያሉት ክፉዎቹ በቃ እኮ እኔ ሰው ምን መርዝ እንደበላ እኮ አላውቅም። የገዛ ሀገሩን ለማጥፋት እንዴ ሌሎች አነሱም እንዴ? ሌሎች አያላንን የሚሉት ሁሉ ጎረቤቶቻችን ሁሉ እንቅልፍ አጥተው እህን ጊዜ እያሉ አያችሁ። እና ዝም ብሎ አይደለም ይሄ ቁጣ። እንዴ ሰው ሳይማር ቢሆን እኮ ግድ የለም። ትናንት ፊደል ያልቆጠሩ ወላጆቻችን እኔን እናንተን አሳድገው ለወግ ለማዕረግ አብቅተው አብረው እየኖሩ እንዴ እንደው ከኤርትራ እስከ ሞያሌ እየሄዱ ከሱዳን ከጎንደር ጠረፍ እስከ ማን ልበላችሁ እኮ አቀብሉኝ እንጂ። አዎ፣ ሌላ እኮ ሀገር ቢባል ከሐረር ወዲያ ፈቀድ ብሎ ወደ መቃዲሾ ፈቀቅ በሉ። የሌላውን ሀገር እኮ አጥንተዋል ዶክተሮቹ። እዚህ 4 ኪሎ ግን መልክዓ ምድር ያው እንዴ ለምንድን ነው እንዲህ ጅሎች ይሆን እኮ? ለምንድን ነው? ቅድሚያ ራስን ማወቅ እኮ ነው እንዴ። ቅድም እኮ ያላችሁን አጥብቃችሁ ያዙ። የወላጆቻችንን ማን ወሰደብን? ጎጆዎች አይደለን እኛ፣ አብሮ መኖር የለመድን ነን። ወላጆችን አስተምረውናል። እንግዳ ሲቀበሉ፣ የተራበ ሲያበሉ፣ የተጠማ ሲያጠጡ፣ የተጣላ ሲያስታርቁ አስተምረውናል አይደል እንዴ? ዛሬ እኮ ሰው እንዴት አድርጎ ሰው ወደ ሰው ለመሄድ እንዴ የምታውቁት እኮ ነው እንዴ። እና ዘመዶቼ እንደው ማስተዋል ከሌለ ምን ያደርጋል? እና አሁን እንግዲህ ደመናት አፈጣጠራቸው መጽሐፋችን እንደሚለው ደመናቱ የተፈጠሩ እርጥብ አየር ከእርጥብ፣ እርጥብ አየር፣ አዎ፣ ከእርጥቡ ከባህሩ ይተናል። እርጥቡ ደረቅ አየር ከደረቁ መሬት ይበናል። ምናልባት ይሄ ሳይንስ በምትሉት እንቀራረብ ይሆናል። ባንቀራረብም የራሳችሁ ፈንታ። አዎ፣ እና ያ እርጥቡና ደረቁ አየር ፀሐይ ሲሞቅ አንድ ደመና ይሆናል። ይህን ያዙት፣ አንድ ደመና ይሆናል። ከዚያ በኋላ ደመናው እንደ አቅማዳ የሆነና ነፋሱ እንደ አህያ ወይም እንደ ሌላ መጫኛ ይሆንና ደመናው ሂዶ ውቅያኖስ ላይ ውሃ ቀድቶ ይመጣል። ደመናው አቅማዳ ሆኖ ብያችኋለሁ አይደለም? ጀሪካን በሉት፣ በእናንተ ምን ቸገራችሁ? ከዚያ ደመናው እንትን ነፋሱ ደግሞ 12 ነፋሳት አሉ። በምስራቅ ስድስት፣ በምዕራብ ስድስት፣ 12 ነፋሳት አሉ። እኛ በመጠኑ ነው የሚለቀቁ እንደ air conditioner። አንድ እዚያ high ላይ ከሆነ ቶርኔዶ ነው የሚሆን። እርግጥ እዚህ ሀገር ስለሌለ ማሞቂያም ማቀዝቀዣም የለንም። አላቸው ሀገር ወይ ላይ ለማሞቅም ትንሿን low አድርጎ ነው ወይም ደግሞ medium ሲያንስ፣ high ከሆነ በቃ በጣም ከባድ ነው። እና ይሄ air conditioner ነው። አዎ፣ ማሞቂያው ማቀዝቀዣው፣ ያው cooler ኡ ደግሞ ለክረምት ነው። ልክ በዚህ ነው እንትኑ ስነ ፍጥረት እንደዚህ ነው። እና ከዚያ ቀንሶ ነው እግዚአብሔር ለእኛ ቀንሶ ነው የሚለቃት ያችን ትንሿን ማለት ነው። መሬት ውሃ የነበረችውም በዚያ ነው ያደረቀ። ነፋሳቱ ሲመጡ እንዳለ ያ እንደ ኩላሊት እንደ ጉበት የነበረው መሬት በነፋስ ደረቀ። ይሰማችኋል አይደል? አዎ። ከዚህ በኋላ መብረቅ፣ መብረቅስ እንዴት መጣ ይላል። አሁን የደመናውን አፈጣጠር ከደረቅ አየር ከእርጥብ አየር ሁለቱ ደረቁና እርጥቡ ሲገናኝ ምን ይሆናል ብያለሁ? አዎ፣ ደመና፣ እንደ ግዕዙ ደመና፣ ዳመናም ግድ የለም ያው ወደ አማርኛ ማለት ነው። እና ያ እንግዲህ ደመናና ደመናው ውሃ ይዞ ሲመጣ ይጋጫል። አሁን በዚህ ጊዜ ሲጋጭ ምን ይወጣል? መብረቅ ይላል። የዚያ ግጭት ማለት ነው። አሁን ወተቱን ስትገፉት ከወተቱ ምን ይወጣል? ጥሩ። ሌላ አረቂውን እንዴት አድርጋችሁ ነው የምታወጡት? አረቂውን እንዲህ ያለ ነዳጅ የሆነው በዚያ ውስጥ ነጥሮ ይመጣ፣ በቃ ቤንዚን ይሆናል። ለመኪናችሁ አይደለም፣ ለራሳችሁ ነው ቤንዚን ደግሞ ለመኪና ጠጥተህ፣ ምክንያቱም ቤንዚን ተወዷል። አዎ፣ እንዲህማ ከሆነ ብለህ አረቄን ገዝተህ በመኪና ብትሞጅለው እኔ አላልኩም እሱ። አዎ፣ እና እንደዚህ እምነታችሁ ምን አለ ይሄ ምን አይጥ ጉርጥ ስታጠኑ ከምትውሉ በቃ ምን አለ እምነታችሁ። ይህ እኮ ትልቅ በረከት ነው በእውነቱ። አዎ፣ ትልቅ በረከት ነው። እውነተኛውን እምነት የምታምኑትን እያረጋገጡ መሄድ እና ሰዎች እናዘንማለን ሲሉ የኔ ተቃውሞ ይሄ ነው። ሰው ዝናብ ማዝነም አይችልም ነው የኔ። እንግዲህ ይችን በቲክቶኳ save አድርጓት እኮ ያልሰሙ ለካ እንዲህ ነው ወይ እንዲህ ነው። አንዳንዱ እናት የሚወድ አይ እኔ አባት ልክ ልኩን ነገሩት ይላሉ። ኧረ እኔ አላልኩም ልክ ልኩን።
ለራሴ ልኬት መቻለኝ ሰው መለካት እና እናንተ ግን ለትምህርት ለካ እንዲህ ነው የምንማረው እኮ፣ ሰው ልናድንበት ነው። ሰው ልናጣላበት ከሆነ ምን ያደርጋል? ምን ይጠቅማል? ማለት አዎ፣ ምንም ከንቱ እኮ ነው እንዴ። ምክንያቱም መጽሐፉ የሚልን ሌላ እኮ ነው። እንደው ለወንድምህ አንተ መሞት ባለብህ ቤዛሁን ለእህትህ ነው የሚለው። እኛ ደግሞ ዛሬ ሰዎች በሀገራቸው እንዳይኖሩ በእውነት በሌላ በክፉዎቹ እዚሁ ምንም እንጀራ ፍለጋ የሄዱ ወገኖቻችን አገራችን ነው ብለው እንዴ። እና ዛሬ ለእነዚህ እኛ ማልቀስ መጸለይ አለብን። ይሄ ግን የሕይወት ጉዳይ ነው፣ የማያልፍ ነው፣ ዘላለማዊ ሕይወት ነው፣ እምነታችን ነው ብለን ነው በቀላሉ የምንማረው፣ እምነታችን ነው ብለን ነው። እና ስለዚህ በተቻለ መጠን አንዳንድ ጊዜ መሰረታዊ የሆነውን ትምህርትን፣ መሰረታዊ ማለት አንዳንድ ስነ ፍጥረት አንድ ነው፣ አንድ መሰረት። ምክንያቱም ማን ፈጠረው ሲባል ባለቤቱን እናገኛለን፣ አፈጣጠሩን። አሁን እንዴ ከሳጥን የሚወጣ ልብስ እንጂ ነፋስ ከሳጥን አይወጣም። በእውነቱ ዘያወፅኦሙ ለነፋሳት እመዛግብቲሆሙ። አያችሁ፣ ነፋሳትን ከሳጥን፣ ይሄን ማመን አለብን እኮ። ነፋሳትን ከዚያ እየቆነጠረ ነው። እንግዲህ ቅድም እኮ ተብሏል፣ የያዛችሁትን እንዳትነጠቁ። እኛም እኮ ብዙ እንደ ሕይወታችን የተነጠቀ እዚህ ውስጥ እኮ እግዚአብሔርና እነሱ ይተዋወቃሉ እንጂ መተንፈስ የማይችሉ እኮ አሉ። መተንፈስ ብርቅ እኮ ነው። መተንፈስ ብርቅ ነው። ተኝቶ ማደር ብርቅ አይደለም? አይደል? ያን እኮ የተቀሙ አሉ። ጣራ እየቆጠሩ አልነጋ ብሎ ትንሽ 10 ደቂቃ ሽልብ ብሎ ብንን ይላሉ። እንዴ፣ ይህ ሀብት አለ እንዴ? እኛ እኮ ብናውቀው እኮ የዚህ ሌላው ማቴሪያል ድህነት፣ የአእምሮ ድህነት ይሄ ነው እንጂ ያስቸገረ። ኢትዮጵያ እየኖሩ ድሃ ነኝ ይባላል እንዴ? አይባልም። ሌላውን ሀገር ብታው እኮ እንደዚህ ነው፣ artificial እንደ ምግቡም እኮ እዚያው እንደ ከብቶች እንደ ፉርሽካ እኮ ነው። እንደዚያ እኮ ነው። በገፍ ይቀርባል፣ በገፍ ይበላሉ። ኋላ ጠቅላላ ሰውነታቸው ይሰፋል። ለመቀመጥ ችግር ነው፣ ለመቆም ችግር ነው። በገዛ እጅ በልቶ እንዴ እኛ እኮ ሽቅጥ ብለን ብንሮጥ እንዴ ይሄ እኮ ጸጋ እኮ ነው። እንጀራ ሲጋገር እዚያ ኋላ ይሸታል። እዚያ ማዶ እዚያ እኮ የለም። ፍሪጁ ሲጠግብ ሲያበቃ የፍሪጅ ትራፊ ነው እንዳለ ከማሳው በኬሚካል ከዚያ መጥቶ ፍሪጅ ውስጥ በቃ ያለቀውን እኮ ነው፣ ለሰው የማይሆነውን እኮ ምን ባለ እዚህ ግን አዎ እንዲሁ ጥሬው ራሱ ባቄላው አንገርግቦ ሲያመጡት መዓዛው ተፈጥሯዊ ነው። እና ይህንን እኮ ብናውቅ በጣም ድሆች አይደለንም። ምናልባት ለአንድ ዓመት ድሆች እንሆናለን። ለአንድ ዓመት፣ በሚቀጥለው እኮ ቀላል ነው። ዛሬ ጎመን በየጓሯችን በንቅተን ድንቿን፣ ካሮቷን ያልፋል እኮ፣ ይኸው በቀላል ያልፋል። ግን አላልፍ ያለ ስግብግቦች ደግሞ ሰው አልቆ እነሱ እንደሚኖሩ ምን አይነት ቆጣሪ ነው? እንዲሁ ሰው አልቆ፣ ሰው እኮ የሚመኘው ጥሩ ዘመን ሲሆን በቃ ሸጋ ነገር እንዴ ግድ የለም፣ እሱም ላላዋቂ ምንም አይደለም እንጂ ሰው ሰው ጋር ካልኖረ ደግሞ ክርስቲያኖች በእውነት እንዴ ወንድሙ አፈር እየጋጠ ፎቅ ይሰራል። አሁን ይሄ ሰው ነው? በእውነት እዚህ ያላችሁ ቅር እንዳይላችሁ፣ ስለ እናንተ ፎቅ አይደለም። አሉ እዚሁ እንዴ ሌላ ከየት መጥተው ነው? ይህ ሁሉ እኮ ፎቅ የሚሰራሉ ሞኞች። ይህ ሁሉ ዶክተር እኮ ነው። ግን ለምንድን ነው ማሰቡ ላይ እኮ ቀስ ብሎ ማሰብ እኮ ነው እንዴ። ሰው አገር ሲኖር እኮ ነው። ሰው ሲኖር ነው። ወገኖቻችን በአሁኑ ባቸው መከራ የት ነው ያለው? መጫቶቹ፣ እርጉዞቹ፣ አሮጊቶቹ የት ነው ያሉት? አይወል እንዴ? እንዴ የሌላ ሀገር ሰዎች መሰሏችሁ? እዚህ እኮ ኢትዮጵያውያን ናቸው። እና በምን በደላቸው? የኗሪው የኛ የእነሱ አይደለም እንዴ። ኗሪው ክፉ ሲሆን ነገር ሁሉ ክፉ ይሆናል። በእውነቱ አይን እያየ እና ትምህርት የሚባለው እንዴ የጠፋውን ማንነት የራስን አይቶ እቤት ዛሬ አግኝቼዋለሁ፣ ዛሬ ማታ ተምሬያለሁ፣ ቀሲስም አስተምረውኛል፣ መጋቢ ሐዲስም እና አንድ ሰው ማናገኝ ከሆነ የእኛ ጩኸት ምንድን ነው እንዴ? የእድር ለፋፊ እንኳ አገሬ ሞተ ብሎ እንዴ እኮ የዚያን ያህል እንኳ ለቀብር ይወጣል ሰው አይደል? እኛ እኮ አይወጣም። ዛሬ ስንት ሞተ እያልኩ ማንም ምንም ጉዳዩ አይደለም። እና ዘመዶች በተቻለ መጠን እንደው እንዘን እስቲ። የሀገራችን ጠላቷ በዝቷል። የቤተ ክርስቲያንም እንደ ሀገራችን መቼስ ከኢትዮጵያ ቤተክርስቲያኖች ሀገር የለም። እንደው ሰዎች ሌላ ትርጉም እያመጡ አሁን የኢትዮጵያ ቤተክርስቲያን ከሌለ ምን አለ? ቆይ እንደው ምን ቅርስ አለ? ፈረንጅስ ምን ሊያደርግ ይመጣል ኢትዮጵያ? ማንን ሊያይ ይመጣል? እንዴ ቴክኖሎጂ ላይ እኮ አይደለም የሚመጣው። ቴክኖሎጂማ እነሱ ፍርፋሪ ይዘህ መጥተህ እየተጫወትብናል። እነሱ አይደለም እኮ ያለውን ነው። በተፈጥሮ አባቶቻችን ጥለውት የሄዱትን እሱ እንጂ አንድማ ሰልችተው አልቆባቸው ቤተ ክርስቲያኑ ሲጀምሩ ልክ ብለው ዛሬ በቃ ትውልዱ አልቆ ወደ ዘፈን ወደ ዳንስ እየተቀየረ ቤተ ክርስቲያናቸው ሃይማኖቱ ሙቷል። አሁን እኛን እንደዚያ ለማድረግ ነው፣ ሌላ እኮ አይደለም። እና ስለዚህ የእኛ መከላከያ እንግዲህ መጸለይ ነው፣ ማልቀስ ነው፣ መገዳደል። እኔ እንደው መጨረሻው ምን እንደሆነ አላውቅም በእውነቱ በጣም ነው የሚያሳዝን። እንዴ ተጋለን ተጋለን፣ እንዴ ማን ይቀራል? ቆይ እኮ የሚቀረው ማን ነው ነው? ወንድሜን አጥቼ እህቴን አጥቼ እንዴ ምን መኖር ይባላል? እና ለዚህ ሁሉ የሃይማኖቱን ትምህርት ጠና ያለውን እንደው በጥርስ የሚቆረጠመውን ቅድም እንዳልኳችሁ በተቻለ መጠን ስነ ፍጥረቱን፣ ምስጢረ ሥላሴውን፣ ምስጢረ ሥጋዌውን ይህን የሶስቱ ክፍል እንትን ካለ በጣም ቀላል ነው። አንዱን አንዱ ይፈተዋል። በጣም ምስጢረ ሥላሴን ካጠና በቃ ስነ ፍጥረት ቀላል ነው፣ ጨዋታ ነው። ዛሬስ እናንተ ሌላ አላመጣችሁ ዶክተሮቹ እኮ በስነ ፍጥረት ነው የምትጫወቱ እንጂ ሌላ ያመጣችሁት ነገር የለም። በአይጧ ነው የምትለማመዱ እንደ ድመት። በቃ እሷ ቀዶ ጥገና እያደረጋችሁ የተገኘ ትላላችሁ። እና በአይጥ መጫወት አሁን ክርስትና ነው አይደለም። ፈላስፋ ማለት እንደ አባትህ ድግር ጠርበህ ሞፈር ቆጥረህ ቀንበሩን ማነቂያውን አዘጋጅተህ በሬ ጠምዶ ማረስ፣ ይህ ነው ሳይንስ ማለት አይደል? አዎ፣ እንደ እናትሽ ጠላ ጠምቀሽ፣ አዎ፣ በቃ አረቂውን ቅድም እንዳልኩት እንደዚያ መማሪያ እንዴ ፈረንጅ እኮ ቢያገኘው ሌላ እኮ ነው። ኬሚስትሪው ጉድ እኮ ነው። የጠላ አጠማመቁ፣ አዎ፣ ብቅሉ ተበቅሎ ደርቆ ተሰብሮ ጌሾ ተሰጥቶ ደረቆቱ ይሄ ሁሉ process አሁን እኮ የሚያውቅ የለም። አንዷን ባለ ዲግሪ ብትጠይቋት ጉድ ይፈላል። በእውነት እኮ ነው፣ ጉድ ይፈላል። አዎ፣ እና እኛም ድሆች እኮ አይደለንም። እኔ እናቶቻችን ፕሮፌሰሮች እኮ ናቸው። ፕሮፌሰሮች እኛን ወልደው እዚህ ያደረሱ። አሁን እናንተ ብዙ ራሰ በራ እኮ ትዳር የሌለው ለምን ፈርቶ ምኑን ይዤው ይላል። ምኑ ይያዛል? አምኖ እንዴ እግዚአብሔርን አንተ ታውቃለህ ብሎ እንጂ በጀት ተበጅቶ ጋብቻ፣ አቤት በበጀት ጋብቻ። አንተ በበጀት ነው የተወለድከው? አዎ፣ አምኖ ነው፣ እንደ እናት እንደ አባት ነው አምኖ። በስርዓት መኖር ጥሩ ነው፣ ግን ያለ እምነት ምኑ ምን ይሆናል ማለት ነው እንጂ በፕሮግራም መኖር ሸጋ ነው። መጀመሪያ ቤቷን መስራት፣ ከዚያ ቀጥሎ ደግሞ መለስተኛ ገቢ ክፉ አይደለም። ግን ያምኑ ደግሞ ከተጋቡ በኋላ አካውንቱ የብቻ ደግሞ የሚከፈቱ እንዴ! ኧረ ጉድ ነው። ከሚስት በላይ ኑሮ ኑሮ ነው። ገና ጋብቻ ሳይጀመር ትዳሩ የሚፈርሰው ሆኖ ነው። እንዴ እሷ ቀድማ ትሞታለች፣ አንተስ አትሞትም? እሱም ደግሞ እንደዚያ እኮ ነው። እሷ ቀድማ ሞቱን የረሳ ትውልድ እኔ ሞታለሁ ነው የሚባል። እኔ ሞታለሁ ለልጆቼ። እንዴ አንድ ናቸው ያለ ዛሬ ማታ እኮ አለ አንድ አካል አለ። እንዴ አንድ አካል ታዲያ ሁለት ነገር ምን አስፈለገው? ምን አስፈለገው? እና በተቻለ መጠን እንዳላበዛባችሁ ይሄኛውን እንደ መግቢያ ነበር፣ ግን አሁን ሳየው የ60 ዓመቱ ሰንበት ትምህርት ቤት በዓልም የራሱ የሆነ ምስጋና አለው። በእውነቱ እዚህ ለመድረሱ ዛሬ በዚያ ጊዜ የነበሩ ሰዎች እኮ የሉም የሉም። ዛሬ ግማሹ ሙቷል፣ ግማሹ ቤት ውሏል። 60 ዓመቱ ነው እንግዲህ። የዚያ ጊዜ በጥቂቱ የ10 ዓመት፣ የ12 ዓመት፣ የ15 ዓመት ልጆች ቢኖሩ ዛሬ የ80 ዓመት ሰዎች ናቸው አይደል? እኮ የሉም እኮ ታዲያ። እና ይህም ሊከበር ይገባል። ትምህርት ቤቱ 60 ዓመቱ ሲሆን እኛ ደግሞ በ60 ዓመታችን ምናችን ይከበራል? እኛ እዚህ ውስጥ ያለን ሰዎች ጥሩ ነው። እኔም እኮ ድሮ መጣ ነበር። ጳውሎስ ስማ መርጌታ ቀጸላ እያሉ፣ መርጌታ ቀጸላ የሚባሉ ታውቋቸው እንደ አሁን እንኳ አይሉ የምታውቋቸው አላችሁ አይደል? አዎ እመጣ ነበር። እሳቸው እዚህ መምህር ነበሩ። አሁን እሳቸውም የሉ፣ ልጆቻቸውም ብዙ እንግዲህ ትልቅ ሆኖ አይኖሩም። እና የ60 ዓመት ስናከብር ካላንደሩን ነው የምናከብረው፣ በሕይወታችን ምን ተለውጧል እንጂ ቀኖችማ ምን አለ መቶም እኮ አለ፣ ከ60 በላይ ሺህም ቁጥር አለ። ያን ማክበሩ አይደለም። በ60 ዓመት ውስጥ ተምራችሁ ስራ ይዛችሁ ዛሬ በክብር ስማችሁ ሁሉ ተቀይሮ ዶክተሮች ተብላችሁ ሀብታሞች የሆናችሁ ለዚህ ለ60 ዓመቱ ሽማግሌ ለትምህርት ቤቱ ምን አደረጋችሁ? ቆይ አዎ ይህ ነው መጠየቅ ያለበት። ምን ጎድሎታል? ምን ያስፈልገዋል? በቃ ያንን ነው ማክበር ያለብን እንጂ ዓመቱን አይደለም። 60 ዓመት ትልቅ ዓመት እኮ ነው። እንደው የሆነ ነገር ቢጨመር እኮ የኔም ዕድሜ ሊሆን አልነግራችሁም እንጂ ትንሽ ነው የሚቀረው እኮ። እና ምን አድርጌያለሁ ነው ይኸው ትልቁ ነገር። ስለዚህ በዓሉን ስታከብሩ ልክ አሁን እንዳልኳችሁ ምንድን ነው ለውጡ? እንዲያው እናት አባቴን በዚህ በ60 ዓመት ውስጥ እንዲሁ ምን አድርጌያለሁ? በቃ ለወንድሜ፣ ለእህቴ፣ ለቤተ ክርስቲያኔ እያልን እንድናከብር ነው። እንግዲህ ያኛውን ልትወው አንዳንድ ጊዜ በእውነቱ እንደማታውቁ እዚህ መድረኳን አጋጣሚ ስናገኝ በቃ እንደ አፍሪካ መሪዎቹ አንወርድም፣ በግድ ነው የምንወርደው። እና እንደሱ ሳይሆን እኔም ይበቃኛል፣ እናንተም ደግሞ የአባት ብዙ ነገር አይጠቅምም። ይቺ የደመናትን አፈጣጠር ይችን save አድርጓት። ቅድም አጽንታችሁ ያዘው ያለው ነው save ማለት። ያንን ያዙ። ከዚህ በተረፈ በእውነት ደስ ትላላችሁ። መቼም የኢትዮጵያ ሕዝብ ጥሩ ነው፣ ደስ የዋህ ነው፣ የዋህ ነው። ግን ችግሩ በቃ አንድ ነገር ጥናት የለንም። ሆ ሲባል ሆ ምን አንል፣ ሆም ሲባል ሆ አንል። መጸለይ ብቻ ነው አማራጩ። በቃ መጸለይ ብቻ ነው፣ ማልቀስ ብቻ ነው።
እሱ ወንዝ ያሻግራል። አለበለዚያ አብረን ሆ ሲል ሆ እንዴ በእውነት ለምንድን በማን ላይ ነው ሆ የሚባል? ሀገራችን ላይ እኮ ነው። ይህማ ኩረት ማቀበል ነው ለጠላት። አዎ በቃ መሪዎች እንኳኑ ለውጣቸው እግዚአብሔር እባክህ መሪ አውርድ ብሎ ማልቀስ እኮ ነው። ማልቀስ መኑቱ ዘይፈቅድ አይወቁ ወያፈቅር ይራይ መዋዕለ ሰናያተ፣ በጎ ነገሮችን ለማየት ማን ነው አለ። መልሱ ሁላችን ነን። አዳሳ ከክፉ ራቅ። በጎ ነገር ለማግኘት፣ አዎ በጎ ነገር ሲባል ቁሳቁስ አለ። በጎ ሰው ለማግኘት ማልቀስ ይቻላል። እግዚአብሔር ሰው ውረድ አውርድ ዳነት እኮ የለውም። እዚህ ያለውን አእምሮውን አስተካክሎ አዎ ለሀገሩ ለሕዝቡ የሚቆም ይሆናል። አለበለዚያ በእውነቱ ወንድም ወንድሙን እየገደለ እኔ እንደው መተው ነው የሚሻለ። የዚህ የፌስቡኩ ቀለብ እንዳልሆን፣ አዎ ፌስቡክ ነው የፌስቡክ አለ እና ይሄ ነው እንግዲህ። እግዚአብሔር አምላክ ሁላችንን ይባርከን። ይህን 60ውን ዓመት ደግሞ እድሜ ሰጥቶ ሌላ 60 ጨምሮ እነዚህ ዛሬ የሚድጉት ሕፃናት ደግሞ እንደኛ ሁነው እናንተን አባት እያሉ በዓሉ እንዲያከብሩ ፈቃዱ ይሁንልን።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤቶን ይስሩ። ንቁ የጸሎትና የንስሐ መርከብ።